በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ይቅርታውን ቸርነትና ረድኤቱን በረከትና ጥበቃውን ከሁላችንም ሳያርቅልን ሳያርቅብን መድኃኔዓለም ለዚህ ሰዓትና ደቂቃ አድርሶ ሰማይና ምድር ሲያልፍ የማያልፈው ቃሉን በዚህ መልኩ ተገናኝተን በማኅደረ ተዋሕዶ እንድንማማር ስለፈቀደልን ቸርነቱን ስላበዛልን ስሙ የከበረ የተመሰገነ ይሁን። የሁላችንም እመቤት አፍጣኒተ ረድኤት አቁራሪተ መዓት ለቅዱስ ኤፍሬም ለአባ ሕርያቆስ የተለመነች ፊት በማያስመልሰው አንገት በማያስቀልሰው ጸሎቷ ይኸው እዚህ ሰዓት እንድንደርስ ቃል ኪዳኑ አልተለየንምና የወላዲት አምላክ እናቱም የመብርሃንም ስሟ የተመሰገነ ይሁን። በቅዱሳን መላእክት፣ በቅዱሳን ጻድቃን፣ በቅዱሳን ሰማዕታት፣ በቅዱሳን ሐዋርያት፣ በቅዱሳን አበው ቀደምት እሱ በወደዳቸው ባከበራቸው በእነዚህ ሁሉ ቃል ኪዳንም አምላካችን ጠብቆ አሁንም ወደ ንስሐ እንመለስ ዘንድ ወደ እሱ በሚያውቃት ሕሊና በልባችን ጉልበት ተንበርክከን ይቅርታን ጠይቀን ፍቅሩን ከትላንት ዛሬ በተሻለ መልኩ እናስብ ዘንድና ወደ ደገኛው መንግስት የሚያገባንን ወደ ሥጋው ደሙ ወደ ንስሐ እንቀርብ ዘንድ ዛሬም እድሜውን አበደረን እሱ አምላካችን ከምንም ነገር በላይ እያመሰገን ነው። ስለ እነዚህ ቅዱሳንህ ብለህ አሁንም አምላካችን ሆይ እባክህን የቸርነትን ስራ ሰርተህ ከገቡ መውጣት ካገኙ ማጣት የሌለባትን መንግስትን ለመውረስ የሚያበቃ መልካም ስራ ስጠኝ እያልን እንድንማጸነው ያስፈልገናልና አሁንም ፈታኛችንን ከእግራችን በታች አስገዝቶልን ወደ እሱ የምንቀርብበትን እሱን ከትላንት ዛሬ በተሻለ መልኩ የምናውቅበትን መስቀሉን እያየን ቃሉን እየሰማን የምንመላለስበትን ማስተዋሉን ልቦናውን መድኃኔዓለም እንዲያድለን አሁንም ፈቃዱ ይሆንልን። ለዛሬ በጥያቄና መልስ እንደ እግዚአብሔር ፈቃድ የምንማማረው አንድ መልእክት አለ። ጥያቄው እንዲህ ነው። በአቡነ ሺኖዳና በሌሎችም ልዩ ልዩ መጽሐፍት ላይ ሰይጣን የሰውን አእምሮ እንደሚቆጣጠርና ሰውየው ያላሰበውን ክፉ ሐሳብ ሰውየው እንዳሰበው አድርጎ በአእምሮ እንደሚጨምር አንብቤያለሁ። ይህ ከሆነ ቅዱሳን መላእክትም ለሰው የራሱ ያልሆነ ጥሩ ሐሳብ ወደ እርሱ ይጨምራሉ ማለት ነው። በልጅነቴ እንደሰማሁት ወጣኒ በጸሎቱ በትር የያዘ አይነ ስውር እንደሚመስልና ውሻ የበትሩን ድምፅ ሰምቶ የአይኑን አለማየት ሳያውቅ እንደሚፈራ አጋንንትም የሚጸልየውን ሰው እንዲሁ ይፈሩታል እንጂ አይጠጉትም ከሚለው ጋር አይጋጭም ወይ የሚል ጥያቄ ነው የቀረበው። እንዲህ ነው ምላሹን። አጋንንት የሰውን አእምሮ መቆጣጠር የሚችሉት ከሰውየው ፈቃድ ሲያገኙ ብቻ ነው እንጂ ከዚያ ውጭ ግን አይችሉም። ነፍስ በአርአያ እግዚአብሔር የተፈጠረች በመሆኗ ያለ ፈቃዷ እንኳን ሰይጣን እግዚአብሔርም አይቆጣጠራትም። እንዲህ ይላል አሞኒዮስ አውሳቢዮስ የተባሉ በወንጌል መቅድም ላይ የጻፉት መልእክት። ዳግመኛ በአራቱ ማዕዘን ካለ ፍጥረት ለይቶ ባከበረበት የሥጋ ሕይወት የደመ ነፍስ ሕይወት በምትሆን በነባቢት ነፍስ አከበረው። ምስጢር በመናገር ትታወቃለች። ያችውም የእግዚአብሔር መታወቂያው ናት፣ ምሳሌውም ናት። መጽሐፍ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውም በመልካችን እንደ ምሳሌያችን እንፍጠር እንዳለ ማለት ነው። የማትያዝ የማትዳሰስ ናት። ግብር እምግብር ያልተፈጠረች ናት። ነዋሪት ናት። የማትሞት ናት። ስጋን ደመ ነፍስን የምትገዛ ናት። አንድም ስጋን የምትገዛ ናት። ጠበቃው ናት። በፈቃድ አንድ ስለሆነች ልብ የሚሻው ጥበቧ በሷ ይገኛል። ፀሐይ፣ መጸው፣ ክረምት፣ በጋን ማወቅ በሷ ይገኛል። ይህንስ እንስሳትም ያውቁታል ብሎ አዝማነ መንግሥተ ሰማያትን ማወቅ ይገኛል። ቆላ ደጋን ማወቅ በሷ ይገኛል። ይህንስ እንስሳትም ያውቁታል ብሎ ቆላ ገሃነምን ደጋ መንግሥተ ሰማያትንም ማወቅ በሷ ይገኛል። በእውቀት ልዩ ናት። ግብር እምግብር ሳይሆን የተፈጠረች ናት። የሚገዛት የሚይዛት ሳይኖር የወደደችውን እንደወደደች ታደርግ ዘንድ አይምሮን ጠባይን ሳለባት፣ በጎነቷም ክፋቷም በፈቃዷ ይሆን ዘንድ በአምሳለ መላእክት በሚካኤል በገብርኤል አምሳል እንዳሉ እንደገለጹ እንደዚህ ብለው ማለት ነው። እንግዲህ ነፍስን በተመለከተ እንዲህ አለን። ነገር ግን ሰው ተፈጥሮ ነጻ ቢሆንም በራሱ ምኞት ወደ ኃጢአት ካዘነበለ አጋንንት ይቆጣጠሩታል። አንድ ሰው ቤት ለመግባት ቤቱ መከፈት ይኖርበታል። አጋንንትም የሚገቡበት የኃጢአት መስኮት ይፈልጋሉ። ይህን ምክንያት ሳያገኙ የሰውን አእምሮ ሊቆጣጠሩ አይችሉም። በመጽሐፈ ኢዮብ ሰይጣን በንብረቱና በስጋው እንጂ በነፍሱ እንዳይሰለጥን ማዕቀብ ተጥሎበታል። መድኃኒታችን በመዋዕለ ስጋዌው 38 ዓመታት ባልጋ ቁራኛ በደዌ ዳኛ የተያዘው መጻጉዕ መዳን እንደሚፈልግ እያወቀ ከፈቃዱ ውጪ ምንም ማድረግ እንደማይገባም ሲያስረዳ ልትድን ትወዳለህን ብሎ ጠይቆታል። በዮሐንስ ወንጌል ምዕራፍ 5 ላይ እንደምናነበው ነፍስ ያልፈቀደችውን በተጽዕኖ ሰይጣንም ሆነ መላእክት ክፉም ሆነ በጎ ሊያሰሯት አይችሉም። አጋንንት ሰውን ሲፈቀድላቸው ማሳበድ ይችላሉ። በሰው ላይ አድረው የራሳቸውን ሐሳብ ይናገራሉ። ከማደራቸው በፊት ግን ይህን ማድረግ አይችሉም። መፈተን ተግባራቸው ነው። እንኳን ሰውን ክርስቶስንም ለመፈተን አልሰነፉም። መላእክትም ሰውን ደግ ነገር ሳይፈልግ እንዲራዱትም ሳይጠይቃቸው ያለ ፍላጎቱ መዳን የማይፈልገውን አያድኑም። አቡነ ሺኖዳ ሳልሳዊ ሰይጣን ፈቃደኛ የሆኑትን ሰዎች ለክፋት ዝንባሌ ያላቸውን የመቆጣጠር ኃይል እንዳለው ለማስገንዘብ የተናገሩት መሆኑን ጠያቂያችን በማስተዋል እንዲያጤኑት ስናሳስብ ጥያቄው ግሩምና አስፈላጊ መሆኑን በማመን ከመናገር ጋር ነው። የጥያቄውን መልስ ለማጠናከር ያህል በሰው ልጆች ሕሊና ውስጥ የሚመጣ ሐሳብ መገኛው ከሶስት ወገን ነው። አንደኛ ከእግዚአብሔር፣ ከቅዱሳን መላእክትና ከቅዱሳን ሰዎች፣ ሁለተኛ ከራስ ከነፍስ ወይም ከስጋ ፈቃድ፣ እንዲሁም ሶስተኛ ከሰይጣን ነው። በሰው ልጆች ሕሊና ውስጥ የሚመጣ ሐሳብ በመንገደ ሰማይ በተባለው መጽሐፍ መቅድሙ ላይ በገጽ 5 እስከ 10 ላይ እንደተገለጸው የሰው ልጆች ከተወለዱበት ዕለት ጀምሮ በሁለት መላእክት ይጠበቃሉ። አንደኛው ከእግዚአብሔር ዘንድ የታዘዘ ከቅዱሳን መላእክት ወገን የሆነ ለነፍስ መልካም ሐሳብ የሚያሳስብ ማለትም ጹሚ፣ ጸልይ፣ ስገጂ፣ መጽውቺ፣ ቤተክርስቲያን ሂጂ የሚል ለበጎ ሐሳብ ተባባሪ የሆነና መልካም ስራዋን በነፍስ ቀኝ በኩል ሆኖ የሚመዘግብ መልአከ ብርሃን ሲሆን፣ ሁለተኛው ከዲያብሎስ ከርኩሳን መላእክት ወገን የሆነ ለነፍስ ክፉ ሐሳብ የሚያሳስብ ማለትም አትጹሚ፣ አትጸልይ፣ አትስገጂ፣ አትመጽውቺ፣ ቤተክርስቲያን አትሂጂ የሚል ክፉ ሐሳብ ተባባሪ የሆነና ክፉ ስራዋን በነፍስ ግራ በኩል ሆኖ የሚመዘግብ መልአከ ጽልመት ነው። ሁለት ጠባቂ መላእክት እንዳሉን ይህንኑ ደግሞ ተናግሮታል መጽሐፍም። የሰራነውን መልካምም ሆነ ክፉ ስራችንን የሚጽፉና የሚጠብቁን በቀኝና በግራችን የሚገኙ ሁለት መላእክት በእኛ ዘንድ አሉ እንዳለ ያዕቆብ ዘስሩግ። እንዲህ ሲባል መልአከ ብርሃንም ሆነ መልአከ ጽልመት ነፍስን ያስገድዳሉ ወይም አስገድደው ወደ ጽድቅ ወይም ወደ ኃጢአት ይወስዳሉ ማለት አይደለም። እያንዳንዱ ሰው በተፈጥሮ ጽድቅም ሆነ ኃጢአት የመስራት ሙሉ ነጻነት አለው። በሰራው ስራ ግን ይፈረድለታል ወይም ይፈረድበታል። በመቅድመ ወንጌልም ስለ ነፍስ እንደተጻፈው ማንም የሚበረታታባት ሳይኖር የወደደችውን እንድትሰራ እግዚአብሔር ስልጣንና እውቀትን ሰጥቷታል ብሏል። መጽሐፈ መነኮሳትን በተለይም አረጋዊ መንፈሳዊ የተባለው መጽሐፍን ብንመለከት መላእክተ ጽልመት ልዩ ልዩ የኃጢአት ሐሳቦችን ለነፍስ እስክትጨነቅ ድረስ የሚያሳስቡ መሆናቸውን እንረዳለን። በአንጻሩ ቅዱሳን መላእክት ሰይጣናት ከተፈቀደላቸው ውጪ የሰው ልጆችን እንዳይፈታተኑና እንዳይጎዱ ከመጠበቅ በተጨማሪ ከልዩ ልዩ የነፍስና የሥጋ ፈተናዎችና ወጥመዶች ይጠብቁናል፣ ያማልዱናል፣ መልካም ሐሳብ ያቀብሉናል። የሚጸልይ ሰው አጋንንት አይቀርቡትም የተባለው ከማይጸልይ ሰው በተሻለ እግዚአብሔርና ቅዱሳን የሚጸልይ ሰውን ይረዳሉ፣ ይጠብቃሉ ለማለት እንጂ ሰይጣናት በሰው ሕሊና ክፉ ሐሳብ ማቀበልም ሆነ መዋጋት የሚያቆሙት ከእግዚአብሔር በሚሰጠው ከዊነ እሳት የተባለው 10ኛው ማዕረገ መነኮሳት ጸጋ ላይ ሲደረስ ወይም ከዚህ ዓለም በሞት ሲለዩ ብቻ ነው። በውጊያቸውና ክፉ ሐሳባቸው እንኳን ኃጥአንን ቅዱሳንንም ጭምር እስከ መጨረሻው የሚፈታተኑ እንጂ ማንንም የማይተው ናቸው። በእግዚአብሔርና በቅዱሳን እርዳታ ግን ድል መንሳት ይቻላል። በመሆኑም ከመላእክተ ጽልመት ክፉ ሐሳብ ወደ ነፍስ እንደሚመጣ ሁሉ ከመላእክተ ብርሃናትም በጎ ሐሳብ የሚገኝ መሆኑን መረዳት ይቻላል ይላል። ለዛሬ አጠር ባለ መልኩ ከብዙ በጥቂቱ አምላካችን ሊያስተምረን የወደደው እንግዲህ ፈታኛችን እኛ ካልፈቀድንለት በስተቀር በእኛ ላይ አንዳች ስልጣን ስለሌለው መልካምን በመስራት በጎ ስራን በማብዛት የትሩፋት ስራን አምላካችን እንዲነግረን እንዲያስተምረን በዚያም ባሳየን ባመለከተን ነገር ሁሉ ተግቶ በመቆምና በመጸለይ እሱን አምላካችንን ማመስገን ቅዱሳን መላእክትም ከኛ እንዳይርቁ ማድረግ ይገባናል። አዎ እንደተባለው ፈታኛችን ሁልጊዜም እኛን ይፈትነናል፣ ለኛ አያርፍም። እንኳን ለጸሎት ቆመን እንኳን እግዚአብሔር አምላክን ለማምለክና ለመጥራት ደጅ እየጠናን ይቅርና እንደው በስጋው ደግሞ እንኳን እየተመላለስን እያለ እንኳ ከኛ አይርቅም። ከሁሉም የሚበልጠው ግን እግዚአብሔር በሰጠን ነገር መጽናት፣ ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይለይብን ዘወትር እሱን አምላካችንን በልባችን ጉልበት ተንበርክከን ይቅርታውን እየተማጸን ምሕረቱን እያደነቅን ደግነቱን እያሰብን ለኛ አባት እሱ መድኃኔዓለም ጨካኝ እንዳልሆነ በነገር ሁሉ የተፈተነ እንደሆነ ሁሉ እያሰብን የሚፈትነን ፈታኝ በዙሪያችን ያለውን ይህን ፈታኝ በጽኑ በመቃወም ቸርነቱ እንዲያበዛልን፣ ጽናቱ እንዲያበዛልን ደጅ መጥናት ይገባናል። እንግዲህ በጾም በተለይ ይህንን የበለጠ እየተማማርን፣ በበለጠ እግዚአብሔርን ደጅ እየጠናን፣ በጾም ስጋችን እየጎሰም ለነፍሳችን እያደላን፣ ብላ ብላ ጠጣ ጠጣ የሚለውን ነገር ሁሉ ወደ እግዚአብሔር ቸርነትና ምሕረት እየተማጸንን፣ እባክህ መድኃኔዓለም አንተን የማገኝበትን ይህ ፈተናና ችግር ከጾምና ከጸሎት አይወጣም ብለሃልና በማቴዎስ ወንጌል ምዕራፍ 17፣ አሁንም አምላካችን ሆይ እባክህ በጾምና በጸሎት በይቅርታ ብዛት እንድተጋ አርገኝ፣ አንተን እንዳውቅህ እርዳኝ እያለን በእውነት ጉዳያችን ለሱ እያሳሰብን ለሀገራችንም ለሕዝባችንም ለወገኖቻችንም ለቤተሰቦቻችንም በልጆቻችንም በትዳራችንም በመውጣት በመግባታችን ሁሉ ሁሉ ነገራችን ለሱ እያስረከብን የምንኖርበትን ማስተዋል እንዲያድለን መማጸን አለብን። እንግዲህ ዲያብሎስን ተቃወሙ ከእናንተ ይሸሻል ብሎ እንደተናገረ መቃወም ማለት ነው። በተለይም በአንደኛ ጴጥሮስ ምዕራፍ 5 ላይም እንደተገለጸ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና አጥብቃችሁ ተቃወሙት እንደተባለ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እንደተባለ፣ የሚያሳስብ የሚያስጨንቅ ነገር መቼም አይጠፋም። ወደ እሱ ወደ አምላካችን ክንድ ላይ ደገፍ ብለን አንተ ታውቃለህ የቸርነትን ስራ ስራልን እያል እኛም መልካም ስራ እየሰራን እምነትን ከስራ ጋር እንደ ነፍስና ስጋ አዋህደን እንደምንተነፍሰው አየርም ደግሞ ጸሎትን እያደረግን በየጊዜው እሱን አምላካችን ለማግኘት መውጣት መግባት አለብን። በብዙ መከራና ድካም መንግስቱ እንደምትወረስም በሐዋርያት ሥራ ላይ እንደተገለጸ ማለት ነው። እግዚአብሔር አምላካችን አሁንም ጽናቱ እንዲያድለን የቸርነቱ ሥራ እንዲሰራልን አሁንም በይቅርታውና በረድኤቱ ጾማችንን እሱ በወደደ በፈቀደ በቸርነቱ ተቀብሎ ለዚያች ሁላችንም ለምናፍቃት እሱ በትሕትና ለተገለጠባት ለቤተልሔም ልደቱ በሰላም እንዲያደርሰን አገራችን ላይ መድኃኔዓለም ያለውን ፈተና እሱ ያውቃልና እሱ በመስቀሉ ፈታኙን እንዳስወገደ ከሀገራችን ላይ ያለውን ፈተና ደግሞ ገለል እንዲያደርግልን ፍቅሩ እንዲያበዛልን አጥብቀን አብዝተን ወደ እሱ መለመን እንዳንዘነጋ ቤተክርስቲያን በተለይ ይህንን ትምህርት በስፋት ትነግረናለች፣ ታስተምረናለች። አሁንም አምላካችን የቸርነቱ ስራ ይስራልን። በቀጣዩ በሌላ መርሃ ግብር እንመለሳለን። ለሁሉም አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በማህደረ ተዋህዶ ለዛሬ አጠር ባለ መልኩ በጥያቄና መልስ የቀረበልን መልእክት ይሄ ነው። በጥያቄና መልስ ህይወታችን የሚመለከቱ እጅግ በርካታ ጥያቄዎችና ምላሾች ያሉበት መረጃዎች አሉን። በመሃል በመሃል ጣልቃ እያስገባን እንማማርባቸዋለን። ፈታኛችን ይሰርልን፣ አሁንም ከእግራችን በታች ያስገዛልን። የተሸናፊ ተሸናፊ እንዳንሆን እርሱ መድኃኔዓለም በቸርነቱ ኃይል ብርታት ይሁነን፣ ጽናት ይሁነን። ይቆየን።